አመሰግናለሁ የተከበሩ አፈ ጉባኤ። የኔ ማነሳቸው ነገሮች አንደኛ ከመርህ ጋር የሚያያዙ ናቸው። ሁለተኛ ደግሞ በበጀት speech ኡም በበጀት ማጠቃለያ ላይ በቀረቡ ነገሮች አንዳንድ ግልጽ ያልሆኑልኝ ነገሮች ስላሉ እነሱ እንዲብራሩልኝ ነው። አንደኛው እና በተወሰኑ ጥያቄዎች የተዳሰሰው ጉዳይ እና በበጀት ማጠቃለያውም ላይ በዝርዝር የሰፈረው ጉዳይ ሀገራችን በተፈጠሩባት ውስጣዊ ተግዳሮቶች የተነሳ የማክሮ ኢኮኖሚ መዛባት ተከስቷል ይላል። ይሄ የማክሮ ኢኮኖሚ መዛባት ደግሞ አንደኛ በታቀደው ልክ ገቢ እንዳይሰባሰብ አድርጓል። ሁለተኛ የልማት አጋሮች የሚሰጡትን ቀጥታ የበጀት ድጋፍ ሙሉ በሙሉ እንዲቆም አድርጓል ይላል። እንግዲህ ኢኮኖሚስቶች እንደሚሉት የአንድን ሀገር የኢኮኖሚ ጤንነት ሁኔታ ማሳያ ተደርጎ የሚወሰደው የማክሮ ኢኮኖሚው stability ወይም የማክሮ ኢኮኖሚው ጤነኝነት ነው። የእኛ በግልጽ በማብራሪያው ላይ እንደተቀመጠው unstable የሆነ፣ የታመመ፣ ችግር ያለበት ነው። እና ባለፉት 6 ዓመታት ሀገራችን ውስጥ በተፈጠሩ ግጭቶች፣ ጦርነቶች መሸፋፈን ማንችለው የኢኮኖሚ ጉዳት አስከትሏል። ከፍተኛ የሆነ የማክሮ ኢኮኖሚ imbalance ፈጥሯል። የሀገራችን የኢኮኖሚ ሁኔታ እየተንገዳገደ ያለበት ሁኔታ እንዳለ ማብራሪያው ላይ፣ ማጠቃለያው ላይ በዝርዝር ማየት ችያለሁና ሳይሸፈን መቅረቡን ክቡር ሚኒስትሩን ማመስገን እፈልጋለሁ። መንግስት ግን ለዚህ የሚወስደው መፍትሄ ምንድን ነው? ኦሮሚያ ባለፉት 6 ዓመታት ከሞላ ጎደል በግጭት የከረመ አካባቢ ነው። ምዕራብ ኢትዮጵያ የሚባለው፣ ሰሜን ኢትዮጵያ የሚባለው ትግራይ፣ አማራና አፋር ባለፉት 3 ዓመታት፣ 3 ዓመትም አልፎታል actually፣ አሁንም በጦርነት፣ በግጭት፣ በውድመት ውስጥ ነው ያለው። ሌሎች ሀገራችን አካባቢዎችም ላይ የሰላም ማጣቱ ኢኮኖሚያችንን እንዲጎዳ አድርጎታል። ስለዚህ ሀገሪቱ እየደማች እስከ መቼ ነው የምትቀጥለው? መንግስት ለምንድን ነው ስር ነቀል እነዚህን ችግሮች በውይይት በድርድር መፍትሄ ወደ ማምጣትና ቅድመ 2010 ወደ ነበረው የተሻለ የኢኮኖሚ እንቅስቃሴ ውስጥ እንዲገባ ማይደረገው? ክቡር ሚኒስትሩ ቅድመ 2010 እዚሁ ዘርፍ ላይ እንደነበሩ አስታውሳለሁ። አገሪቱ double digit እየተባለ የሚነገርበት የሚታይ የመሰረተ ልማት ዝርጋታ እነዚህ አይነት የነበሩበት ነው። አሁን ብዙ መሰረተ ልማት እንደቆመ ይሰማኛል በግሌ። እና መንግስት ይህንን የ macroeconomic instability ለመቅረፍ መሰረታዊ የሚባለውን ማነቆ መፍታት ማይችለው ለምንድን ነው? ለምን የፖለቲካ commitment ና ቁርጠኝነት ወስዶ አገሪቱ ውስጥ ያሉ ችግሮችን ወደ መቅረፍ አይገባም? በሱ ላይ ማብራሪያ ቢሰጥ ነው። የምክክር ኮሚሽኑ ጉዳይ ተነስቷል። በምክክር ኮሚሽኑ በግልጽ እንደተመላከተው ብዙዎቹ የታጠቁ ኃይሎችና ቀላል የማይባሉ የፖለቲካ ቡድኖች onboard አይደሉም። ስለዚህ ከልባችን የዚህን ሀገር ችግር መቅረፍ ካለብን የተወሰኑ ሁኔታዎችን ማስተካከል ያስፈልጋል ብዬ አስባለሁና በታሳቢነት የምክክር ኮሚሽን ብቻ የሚሰራው ስራ አገሪቱ ሰላም አምጥቶ macroeconomic instability ውን ይቀርፋልና የኢኮኖሚ ችግሩን ይቀርፋል የሚለው ነገር እኔ አያሳምነኝም እና በሱ ላይ ማብራሪያ ቢሰጡ ክቡር ሚኒስትሩ። ሌላ ጉዳይ የመንግስት የሀገር ውስጥ የብድር ክምችት ከፍተኛ ሁኔታ መጨመሩና መንግስትም ይህንን የብድር ክፍያ በወቅቱ ማስተናገድ እንደከበደው በበጀት ማጠቃለያው ላይ በዝርዝር ተገልጿል።
አበዳሪ ተቋማትም ይህ ችግር መንግስት መክፈል አለመቻሉ ብድሩን በአበዳሪ ተቋማት ላይ የጥሬ ገንዘብ ፍሰት ላይ የሚኖረውን ጫናና ለፋይናንስና ለኢኮኖሚ ያለውን ችግር በደንብ ተመላክቷል። ጥያቄ ምንድን ነው? አሁንም በዚህ ዓመት ስናየው የበጀት deficit ኡና ከብድር እናገኘዋለን የሚባለው ከፍተኛ percent የሚይዝ ነው። ወደ 37% ይመስለኛል ካልተሳሳቱ። ስለዚህ መንግስት ጫና ውስጥ እያለ ባለበት ሁኔታ አሁን ይህን ያክል 37% የበጀት deficit ይዞ በጀት መዘጋጀቱ እንዴት ይታረቃል? ችግር አይደለም ወይ? ከዛ ይልቅ መንግስት የቅድሚያ ቅድሚያ የሚሰጣቸውን እና በተደጋጋሚ ክቡር ሚኒስትር ባለፈው ዓመትም ሳነሳው እንደነበረው productive ለሆኑ የኢኮኖሚ ሴክተሮች ላይ ኢንቨስትመንቶችን prioritize በማድረግ ሌሎች ሴክተሮች ላይ በጀት cut ማድረግ ማይቻለው ለምንድን ነው? ብዙ መቆጠብ የሚቻልባቸው area ዎች እንዳሉ ይገባኛል፣ ዝርዝር በጀቱንም ስላነበብሁት። Conservative የሆነ fiscal ና monetary policy ም እንጠቀማለን ይላልና ከዛ አንጻር ለምንድን ነው at least መንግስት የቅድሚያ ቅድሚያ ማይሰጣቸው area ዎች ላይ ቅነሳ ማያደርገው ነው? ከዚሁ ጋር ተያይዞ የካፒታል በጀት ቅድም የተከበሩ የምክር ቤት አባል ያነሱትን ማነሱን እኔ እስማማለሁ። እንግዲህ አንደኛው በ home grown economic reform ኡ ላይ ሁለተኛው reform two ላይ ትኩረት ተደርጎ ይሰራበታል የሚባለው በተመረጡ ዘርፎች ምርታማነትን ማሳደግ ነው። በተመረጡ ዘርፎች ሲባል እንደሚገባኝ ግብርናው ላይ፣ ኢንዱስትሪውና return ያላቸው የአገልግሎት ዘርፎች ላይ ይመስለኛል። ግን ለነዚህ ለምሳሌ ካፒታል በጀት የያዝንላቸውን ስናይ ግብርናና ገጠር ልማት 9 ቢሊየን ነው፣ 9.3 ቢሊየን። ውሃ ሀብትና ኢነርጂ 12 ቢሊየን ነው። ንግድና ኢንዱስትሪ ቱሪዝም 4.4 ቢሊየን ነው። ትራንስፖርትና መገናኛ 3 ቢሊየን ነው። Total የእነዚህን productive የሆኑ ሴክተሮች ስናየው 25 ቢሊየን ነው። ከአጠቃላይ በጀቱ 2.6% አካባቢ። ስለዚህ paradox አለ፣ መታረቅ ያለበት ነገር። በታሳቢው ላይ የተገለጸው መንግስት አንደኛ ታሳቢ ያደረገው እነዚህ productive ሴክተሮች ላይ invest ከማድረግ ይልቅ favorable የሆነ meteorological prediction አለ፣ ስለዚህ የዝናብ ሁኔታ ይስተካከላል ነው። እኔ እንደዛ አልጠበቅኩም ነበር። እነዚህ ሴክተሮች ላይ አሁንም ባለፈው ዓመትም ጠይቄያለሁ። አሁንም የምናደርገው ኢንቨስትመንት irrigation ላይ ሳንሰራ productivity ን፣ የ agricultural productivity ን production ን ልንጨምር አንችልም። ግብርና ዘርፉ ላይ invest ሳናደርግ የትም ልንሄድ አንችልም። ስለዚህ ይህ በጣም ያነሰ ነው። በፊት በነበሩ መንግስታት እነዚህ ዘርፎች ላይ 16 17% ድረስ invest ይደረግ ነበር። አሁን በጣም አውርደነዋል፣ ቀንሰነዋል። ወይራስ አንዳንድ ሴክተሮች ላይ ደግሞ በከፍተኛ ሁኔታ በጀት እንዲያድግ ተደርጓል። ለምሳሌ የመከላከያን ማንሳት ይችላል። ስለዚህ እነዚህን ነገሮች ሚኒስቴር መስሪያ ቤቱ በጀቱን ሲያዘጋጅ ማጣጣም ያልቻለ ለምንድን ነው የሚለው ነው። ሌላው የ inflation እና የእድገቱን ሁኔታ በተመለከተ ነው። በዚህ ዓመት inflation ኑ ወደ 7.2፣ ማን ነው እድገቱ ወደ 7.2% አካባቢ ነው የተተነበየው። Inflation ኑ ግን almost 30%፣ 27% ተብሏል። ዓለም አቀፍ data ዎች የሚያሳዩት ከ29 እስከ 33፣ 34% ነው። Food እና non food item ኦች ላይ ያለው ማለት ነው። የእኔ ጥያቄ ምንድን ነው?
ይህን ያክል ወደ 30% የሚጠጋ inflation ባለበት አገር 7.2 ማደግ ምንድን ነው ትርጉሙ? ምክንያቱም common የሚታወቅ የ economic principle አለ። Inflation eats economic growth ነው የሚባለው። Inflation ካለ በቃ ታደገ ተገኘ የተባለውን ነገር ይበላዋል ነው፣ ያጠፋዋል ነው። Almost negative growth ሊባል የሚችል ነው በዚህ አንጻር ካየነው። እና አንደኛ በ homegrown economic one ኡ ላይ inflation ን፣ የስራ ዕድል ፈጠራን፣ macroeconomic stability ን በተመለከተ fail አድርጓል ነው የሚል ሪፖርቱ። ይሄ homegrown economic one ኡ እነዚህን ችግሮች መቅረፍ አልቻለም ተብሏል። አሁንም ወደ homegrown two እየታሰበ ነው። የዚህ ዓመት በጀትም በዚያ መሰረት አድርጎ እንደተዘጋጀ ተገልጿልና ምንድን ነው፣ እንዴት ነው ይህ የሚጣጣመው? በዚህ ላይ ምንድን ነው ማብራሪያዎት የሚል ነው። የመጨረሻ ከ tax base ኡን ከማስፋት ጋር በአዳዲስ የምርትና የአገልግሎት item ኦች ላይ አዲስ ቫት መሰብሰብ መንግስት እንዳሰበ እና property tax ም ባለፈው ዓመት አዋጁ ተወያይተንበት ጸድቋል። የሚቀጥለው ዓመት ጀምሮ ወደ ተግባር ይገባል እየተባለ ነው። በድሃ ማህበረሰቡ ላይ በተለይ በዚህ በጦርነትም ባለፉት ዓመታት በነበሩ የኢኮኖሚ ችግሮችም በተጎዳው ማህበረሰብ ላይ implication ኑ ምንድን ነው? ይገባኛል። መንግስት in one way or another ወጪውን በተቻለ መጠን በገቢ ለመሸፈን የታክስ እና የአገር ውስጥ ገቢ ግብር መሰብሰብ እንዳለበት ይገባኛል። ግን ደግሞ የ tax base ኣችን ስናሰፋ በማህበረሰቡ የዕለት ከዕለት ኑሮ ላይ ያለ implication ምንድን ነው? ከዛ ይልቅ የ tax hole ኦችንና የ tax bottleneck ኦችን ተጠቅሞ ማይከፍል በርካታ ትልልቅ ቢዝነስ የሚያንቀሳቅስ አካል እንዳለ ግልጽ ነው። መንግስት ለምንድን ነው እዛ ላይ ትኩረት አድርጎ fair በሆነ መንገድ ከከፍተኛ ግብር ከፋዩ ላይ ማይሰበስበው? የ tax base ማስፋት ብቻ ያን ያክል አሁን ያለውን የበጀት deficit መሙላት ይቻላል ብዬ ስለማላምን ነው። በጣም አመሰግናለሁ።
እንግዲህ በፖለቲካ የሚደረግ debate እንዳለ ሆኖ እኛ ለበጀቱ ታሳቢ ያደረግነው በሚቀጥለው ዓመት አገራችን የተሻለ አንድነት እንደሚኖር ነው። የተሻለ ሰላም እንደሚኖር ነው። ብሔራዊ ምክክር ኮሚሽኑ ስራውን ወደ ተሟላ already የጀመረው ሁኔታ ይህን አጠናክሮ ይቀጥላል። አሁን በንጽጽር እኮ የሰላማዊ ሁኔታችን የተሻለ ነው። ከዚህ በላይ እኮ ትልቅ ጦርነት ላይ ነበር የዛሬ 2 ዓመት። ያ ጦርነት እኮ የተቋጨው በሰላም ነው። ለምንድን ነው እንደ ውጤት የማይታየው? በኢትዮጵያኖች መካከል ሲደረግ የነበረ ጦርነት ነው። ትልቅ ነው። Scale ኡም ሰፊ ነው። ጉዳቱም ከፍተኛ ነው። ያም ቢሆን ድርድር አድርገን ነው የተፈታው። በሰላም ነው የተቋጨው። ያንን ዘላቂ ማድረግ የሁላችንም ኃላፊነት ነው። በሌሎች ክልሎች በአማራም በኦሮሚያም አንዳንድ አካባቢዎች ላይ ያለው፣ በአማራ ያለው መንግስት አሁንም በሰላማዊ ድርድርም ጭምር ለመፍታት ዝግጁ መሆኑን ሁል ጊዜ አረጋግጧል። ክቡር ጠቅላይ ሚኒስትራችንም በአማራ ክልል ላይ በነበርነው ጉብኝትም ሄደን አይተናል። የክልሉ መንግስትም ሰላምን እና ጸጥታን ለማረጋገጥ በጣም ውጤታማ ስራ ከህዝቡ ጋር ነው እየሰራ ነው ያለው። ስለዚህ የሚቀጥለው ዓመት አላህም እግዚአብሔርም ረድቶን የተሻለ ሁኔታ እንደሚኖር ታሳቢ ማድረግ ተገቢ ይመስለኛል። ይሄ ሁኔታ ታሳቢ ተደርጓል። ምክክር ኮሚሽኑም በሌሎች መንገዶችም መንግስት ዝግጁ መሆኑን ማየት ይኖርብናል። አጠቃላይ ሀገራዊ አቅማችን ሰላማችንና ጸጥታችን ከማስጠበቅ ረገድ ከጊዜ ወደ ጊዜ የተሻለ ሁኔታ ነው ያለው። ይሄ የተሻለ ሁኔታ ተጠናክሮ የሚቀጥል ሁኔታ ነው ያለው። እንደውም መንግስት በዚህ ደረጃ መደነቅ ነው ያለበት። ይሄን ሁላ shock ኦች absorb አድርጎ ይሄን ሁላ significant ውጤት አምጥቶ ሊያጋጥም ይችል የነበረ የኢኮኖሚ risk ኦችንም ጭምር ተቋቁሞ ኢኮኖሚው steadily function እንዲያደርግ፣ growth እንዲያረጋግጥ፣ inflation ም ከዚህ በላይ እንዳያድግና ትንሽ እንዲቀንስ መደረጉ፣ የውጭ ምንዛሬ ጫናም እየተቋቋምን እኮ እያለፍነው ነው። ጫናው አሁንም ተጨማሪ ሪፎርም ይፈልጋል። ያ ሪፎርምም በከፍተኛ ጥንቃቄ እና ብስለት በተሞላበት መልኩ ነው የሚመራው። ምንም የሚያሳስባችሁ ነገር በዚህ ዙሪያ መኖር የለበትም። ስለዚህ የቀጣይ የሪፎርም ዓመታት ላይ የሚተገበሩ የፖሊሲ ሪፎርም instrument ኦችንም ያው ምክክር ባለው መልኩ የሚካሄድበት ሁኔታ ያለ መሆኑን መታየት አለበት ማለት ነው። ሌላ አንድ የተነሳው inflation እና growth ነው። ከመለካት አንጻር ሁለቱ አይገናኙም። Growth real GDP growth ነው ያልነው፣ nominal GDP growth አይደለም። Nominal GDP growth ማ ብናቀርብ በጣም ብዙ ነው። Nominal GDP ለበጀት ትንበያው ጠቃሚ ነው። Because የተመረተው ምርት በዛን ዓመት የምርት ዋጋ ተሰልቶ ስለሚመጣ ማለት ነው። እሱ ምን ያህል ታክስ ይሰበሰባል የሚለውን ለመገመት ስለሚያስችል nominal GDP እንጠቀማለን። ቅድም ያቀረብኩት የ GDP growth ግን real GDP growth ነው። ዋጋው ከውስጡ ወጥቶ የ base year መነሻ ተደርጎ ከ base year ዋጋ አንጻር ምን ያህል ምርት ጨመረ ነው። Is actual physical production of either commodities or services in the economy ማለት ነው። በዚህ ደረጃ ግልጽ መሆን ያለበት ነው የሚመስለኝ። Inflation ለእድገት ጥሩ ነው ብለን አናምንም እኛ። Inflation ፈጣን እድገት ላይ ያሉ ሀገሮች የተወሰነ inflation experience ያደርጋሉ የሚል አንድ የኢኮኖሚ ትንታኔ አለ። Inflation ደግሞ ኢንቨስትመንትን ስለሚጎዳ፣ የትንበያን certainty ን እና predictability ን በኢኮኖሚው ስለሚያሳጣ፣ economic actor ኦች behavior ኣቸውን distort ስለሚያደርግ ለእድገት መጥፎ ነው የሚሉም አሉ። ስለዚህ ዋናው ነገር እኛ inflation ህዝባችንን ስለሚጎዳ inflation ን መቆጣጠር እንደ ዋነኛ ዓላማ ተወስዶ የሚሰራበት ነው እንጂ የሚሆነው inflation ለ growth ጠቃሚ ነው ብለን አናምንም። Growth ኡ ግን ቅድም ያቀረብኩት real GDP growth ነው፣ nominal GDP growth ያለመሆኑን መያዝ ያለበት ማለት ነው። አጠቃላይ በግብርና፣ በ manufacturing፣ በቱሪዝም፣ በአገልግሎት፣ በ digitalization ኢንቨስትመንትን በመሳብ፣ የ private sector ኡን በማነቃቃት፣ ሀገራዊ ሰላማችንና አንድነታችንን በማጠናከር የምንሰራቸው ስራዎች የተሻለ GDP እንደሚያረጋግጡ ምንም ጥርጥር የለውም። እሱ ነው ታሳቢ አድርጎ በጀቱ የተሰራውና ይህንን እንግዲህ የጋራ ኃላፊነት ነው። ምክር ቤቱም ኃላፊነት አለው፣ የመንግስት አስፈጻሚም ኃላፊነት አለው፣ ህዝቡ ኃላፊነት አለው፣ private sector ኡም ኃላፊነት አለው። ሁሉም የድርሻውን በደንብ ከተወጣ ጠንካራ ኢኮኖሚ ለመገንባት፣ የጋራ ማንነቱ የዳበረ ማህበራዊ መስተጋብር ያለው ህዝቦች እንድንሆን፣ የህግ የበላይነት የተረጋገጠበት፣ ውስጣዊ ሰላማችን ያረጋገጥንበት አገረ መንግስት እንድንሆን የቀረበው በጀት toward that direction as a one macroeconomic factor fiscal ሆኖ መነሻ ሆኖ ያገለግላል የሚል ነው። ታክስን ለማሳደግ ብዙ ስራዎች መሰራት አለባቸው። Property tax ለክልሎች የተሻለ ገቢ እንደሚያመጣ ይታመናል። እነዚህ ቫትና property tax ላይ ያሉ ጉዳዮች፣ እነዚህ tax instrument ኦች በሙሉ ድሃውን ማህበረሰብ በማይጎዱ መልኩ ነው የታሰበው። Property tax የሚከፍለው property ያለው ሰው ነው እንጂ property የሌለው ሰው አይከፍልም። Property ው ደግሞ ባለው value ልክ ነው የሚከፍለው። እሱንም ቢሆን በከፍተኛ ጥንቃቄ ነው rate ኡ የሚሰራው። ለዛ ነው አንድ አገር አቀፍ አዋጅ የሚያስፈልገን። አጠቃላይ system ኡን ይሄው የተከበረው ምክር ቤት ያጸድቃል። በዚህ ማዕቀፍ ውስጥ ክልሎች የራሳቸውን በህገ መንግስቱ የተሰጣቸውን ስልጣን ተከትለው ህግ ያወጣሉ ማለት ነው። ስለዚህ የታክስ ላይ ብዙ ስራ መስራት ይኖርብናል ማለት ነው። Tax base የማስፋት ብዙ መስራት አለብን። Equity ላይ ብዙ እየሰራ ነው። ይሄን አጠናክረን ነው የምንቀጥለው። በአጠቃላይ የቀረበው በጀት የሀገር በቀል ኢኮኖሚ ሪፎርም ፕሮግራማችንን ታሳቢ ያደረገ፣ በተወሰነ ደረጃም ቢሆን የህዝቡን ጥያቄ ለመመለስ በሚያስችል መልኩ፣ ሆኖም ግን አጠቃላይ የህዝባችን ፍላጎት በጣም ሰፊ ስለሆነ ያንን ደረጃ በደረጃ እንደሚመለስ ታሳቢ ተደርጎ የሀገር ውስጥ ዕዳንም ለመሸፈን፣ የውጭ ዕዳን ለመክፈል፣ የተጀመሩ ፕሮጀክቶችን ለማስቀጠል ትኩረት ለሚሰጣቸው ዋና ዋና የኢኮኖሚ ሴክተሮች ትኩረት እንዲሰጠው በማድረግ የተደለደለና የ equity ን የተጀመሩ ፕሮጀክቶችን ለመጨረስ ታሳቢ ያደረገ፣ በአጠቃላይ እድገትን ለማረጋገጥና የህዝባችንን የልማት ፍላጎት ለመመለስ በተወሰነ ደረጃም ቢሆን የሚያግዝ ነው። በአጠቃላይ እንደ አገር የምንሰራቸው ስራዎች እንደ መንግስት ያው ወጪ ገቢ፣ deficit financing ኡን፣ resource envelope ኡን ታሳቢ አድርጎ የቀረበ ነውና ስለዚህ ይሄንን የተከበረው ምክር ቤት ያው በዝርዝር በተጨማሪ የምንወያይ ታሳቢ ሆነው እንዲያጸድቀው ደግሜ ጠይቃለሁ።
ከስቱዲዮ ጀምሮ እስከ አራት መኝታ ቤት ድረስ ቅድም እንደነገርኳችሁ 26 አይነት በሚገርም ዲዛይን ይዘን የመጣ ነው ማለት ነው። ዲኤምሲ በብዙ ነገሮች የሚለይ በጣም የሚያምር ግዙፍ መንደር ነው። ለምሳሌ ከሌሎች ሪል ስቴቶች ደግሞ አንድ ዓመት ተኩል ያህል ጥናት ፈጅቶብን ነው ወደ ሪል ስቴት ሴክተሩ የገባነው። ከዛ በፊት ግን ወደ 42 የሚጠጉ ቪላዎችን በ site ኣችን ላይ ይዘን መጥተናል። So እንደነገርኳችሁ ቅድም ትልቅ መንደር ነው። ስለዚህ በብዙ ነገሮች ተለይተናል ብለን እናስባለን። ግን በጣም unique የሚያደርገን ሁለት ነገሮች አሉ። አንደኛው product ኣችን በጣም excellent የሆነ product ነው ያለን። ሁለተኛው ደግሞ delivery time ን ይሄ ብዙ customer ኦች የሚጨነቁበትን የ delivery problem solve ለማድረግ aluminum formwork የሚባል አዲስ ቴክኖሎጂ ነው ይዘን ወደ ገበያ የመጣነው። So product ኣችንን ብታዩት ከሌሎች real estate ኦች service quarter ኡን፣ private area ውን እና semi private ኡን ለይቶ ይዞ የመጣ ድርጅት ነው። በጣም የትም የማይገኝ product ነው ይዘን የመጣነው። Aluminum formwork ኡ ደግሞ በጣም ፈጣን የሆነ የግንባታ ሂደት ነው ያለን። በ28 ቀን የሚሞላው የሚፈጀው የ slab ሙሌት በ7 ቀን slab ኣችን እየሞላን ቶሎ ቶሎ ተአምረኛ ስራ እየሰራ ነው የምንገኘው ማለት ነው። Site ኣችን ላይ ሄደን ማየት እንችላለን። ሌላው የንግድ ሱቆች አሉ። ከ28 ካሬ ጀምሮ እስከ 900 ካሬ ድረስ በተለያዩ አማራጮች በተለያዩ view ዎች ብዙ ብዙ የንግድ ሱቆች አሉን ማለት ነው።